ሰላም፣ እንዴት ናችሁ? ውድ የጤና ቃል HD ቤተሰቦች እንደምን አላችሁ? ዛሬ ደግሞ ጤናና ጤና ነክ በሆኑ ፕሮግራሞች ላይ ፕሮግራሞችን እየሰራ የሚገኘው ቻናላችን የወንድ መሀንነት የተሰኘውን ፕሮግራም ይዞላችሁ መጥቷል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት ጋብዛለሁኝ። መልካም ጊዜ። የወንድ መሀንነት ወይም male infertility፣ የወንድ መሀንነት ምንድን ነው? የወንድ መሀንነት ማለት አንድ ወንድ ሴትን የማስረገዝ ችግር ሲያጋጥመው ዶክተሮች የሚጠቀሙበት ቃል ነው። አንድ ወንድ አንዲት ሴት ነፍሰ ጡር ለማድረግ ጤናማ የሆነ የወንድ የዘር ህዋስ ወይም sperm እንዲኖረው ያስፈልጋል። ዶክተሮች ይህንን መደበኛ የ sperm ቁጥር ብለው ይጠሩታል። የማስረገዝ ችግር ያላቸው ወንዶች በዘር ህዋሳታቸው ማለትም በ sperm ኣቸው ውስጥ የሚከተሉ ችግሮች ሊኖሩባቸው ይችላሉ። ማለትም ምንም የወንድ ዘር ህዋስ አለመኖር፣ በቂ የወንድ ዘር ህዋስ አለመኖር። ይህ አነስተኛ የወንድ የዘር ህዋስ ቁጥር በመባል ይታወቃል። በቂ የሆነ የወንድ የዘር ህዋስ አላቸው፣ ነገር ግን የዘር ህዋሶቹ አጥጋቢ የሆነ እንቅስቃሴ የላቸውም ወይም ያልተለመዱ ቅርጾች ይኖራቸዋል። ወንዶች ያልተለመዱ የወንድ የዘር ህዋስ ቁጥር እንዲኖራቸው የሚያደርጋቸው ብዙ ምክንያቶች አሉ። እነዚህም ምክንያቶች በተለያዩ ምክንያቶች ወይም ኢንፌክሽን፣ ጨረር ወዘተ sperm የሚያፈልቁ ፍሬዎች ሲጎዱ፣ በዚህም ምክንያት ምንም እንኳን በወሲብ ጊዜ ማፍሰስ ቢችሉም የወንድ ፈሳሽ ውስጥ sperm አይኖርም። በመሆኑም ማስረገዝ አይችሉም። Sperm ከብልታቸው መፍሰስ አይችልም። የወንድ sperm ከብልታቸው መፍሰስ አይችልም። ይህ ማለት የዚህ ምክንያት በአባላዘር በሽታዎች ወይም በቀዶ ጥገና የወንድ የዘር ህዋስ መተላለፊያ ቱቦዎች በመጎዳት ሊሆን ይችላል። በደማቸው ውስጥ የሚዘዋወረው የቴስቴስትሮን መጠን ዝቅተኛ ደረጃ ሲሆን፣ የጄኔቲክ ችግር ምክንያት በቂ ወንድ ዘር ህዋሳት ማምረት አለመቻል። ነገር ግን አብዛኛውን ጊዜ ዶክተሮች አንድ ሰው ያልተለመደ የወንዱ የዘር ህዋሳት ለምን እንደሚኖረው እስካሁን ድረስ የታወቀ ነገር የለም ወይም በጥናት የታወቀ ነገር አልተገኘም። ዶክተር ማየት ያለብኝ መቼ ነው ወይም እንዴት ነው ወደ ሕክምና ቦታ መሄድ ያለብኝ የሚለውን ጥያቄ ልታነሱ ትችላላችሁ። በአብዛኛዎቹ ሁኔታዎች ዶክተሮች አንድ ወንድ የማስረገዝ ችግር አለበት ብለው መመርመር ያለባቸው ባልና ሚስት ያለመከላከያ በቂ እርግዝና ማለትም በቂ የግብረ ስጋ ግንኙነት እየፈጸሙ ለአንድ ዓመት ከቆዩ በኋላ ማርገዝ የማይችሉ ከሆነ ነው። የትዳር ጓደኛሽ ወይም የትዳር ጓደኛዎት ከ35 ዓመት በላይ ከሆናት እና ከ6 ወራት በኋላ እርግዝና ካልተፈጠረ ዶክተር በዛን ጊዜ ማናገር ወይም ዶክተርሽን ማግኘት ወይም ደግሞ ምርመራ ማድረግ መጀመር አለበት። የሚያሳስብ ነገር ካለ ግን በማንኛውም ጊዜ ሐኪምን አማክረው ምርመራን ቀደም ብሎ መጀመር ይችላሉ። ምን ምን ምርመራዎችን ትነግረናለህ ካላችሁኝ፣ የወንድ የዘር ፈሳሽ ናሙና ምርመራ፣ የወንድ የዘር ህዋስን ለመመርመር ሐኪም የወንድ የዘር ህዋሱን ቁጥር የሚባል ምርመራ ያዛል። ይህ ምርመራ የወንድ የዘር ህዋሳቱ ቁጥርና ጤንነታቸውን ለመገምገም ይረዳል። ለዚህ ጊዜ ምርመራ አንድ ሰው የወንዱ የዘር ፈሳሽ ናሙና መስጠት አለበት። የወንድ የዘር ህዋስ ቁጥር አነስተኛ ከሆነ ሐኪም ከአንድ ወይም ከዚያ በላይ ጊዜ ምርመራዎችን ወይም ምርመራውን ይደጋግማል። በተደጋጋሚ የዘር ቁጥር ምርመራ ውጤት አሁንም ያልተለመደ ከሆነ ዶክተር ሌሎች ምርመራዎችን እንዲያደርጉ ሊያዝ ይችላል። ለምሳሌ የደም ምርመራዎች፣ የዘር ፍሬ መጠን የመለካት ምርመራ፣ በዘር መተላለፊያ ቱቦዎች መዘጋታቸው ለማረጋገጥ የሚደረግ ምርመራ፣ እነዚህ ምርመራዎች ሊያደርጉ ይችላሉ። እንግዲህ ሌላኛው እንደ ጥያቄ ሊነሳ ይችላል ብዬ ያሰብኩት ማስረገዝ ለተቸገሩ ወንዶች መፍትሄው ምንድን ናቸው የሚለውትን ልጠይቁ ትችላላችሁ። ማስረገዝ የተቸገሩ ወንዶች የራሳቸው የሆኑ ልጆች ሊወልዱ የሚችሉበት የተለያዩ ሕክምናዎች አሉ። እነዚህ ሕክምናዎች የሚባሉት እነዚህን ነገሮች ያካትታሉ። ማለትም የሆርሞን ሕክምና፣ ዝቅተኛ የሆርሞን መጠን ያላቸው አንዳንድ ወንዶች የ sperm ቁጥራቸውን ለመጨመር በሆርሞን መርፌ ሊታከሙ ይችላሉ። ሌላኛው ቀዶ ጥገና ማድረግ ነው። ለምሳሌ vasectomy የተደረገለት ሰው የወንዱ ዘር የወንዱ ዘር ሴል የሚጓዝበትን ቱቦ በቀዶ ጥገና መልሶ መክፈት ይቻላል። ከማህፀን ውጭ ጽንስ ወይም IVF። በ IVF አንድ ዶክተር ከሴቲቷ እንቁላልና ከወንዱ የወንድ የዘር ህዋስ ይወስዳል። የወንዱ የወንድ ዘር ህዋስ ከሴት እንቁላል በማገናኘት በቤተ ሙከራ ጽንስ እንዲፈጠር ያደርጋል። ከዚያም በቤተ ሙከራ የተጸነሰውን ጽንስ ለማደግ በተዘጋጀ የሴት ማህፀን ውስጥ ያስቀምጣል። ይሄኛው አንድ መፍትሄ ነው። አንድ የወንድ የዘር ህዋስ በመውሰድ በቀጥታ ወደ ሴት እንቁላል በመርፌ ወግቶ ማስገባት፣ ይሄኛው ICSI የሚባል ነው። እንግዲህ ብዙ ዶክተሮች የሆነ እንደ sperm injection አይነት ወይም ICSI የሚባል ሕክምና IVF ጋር ይሰጣሉ። በ ICSI ጊዜ ዶክተሩ አንድ የወንድ ዘር ሴል ብቻ ይወስዳል እና ወደ እንቁላል ውስጥ በቀጥታ በመርፌ በመውጋት ይጨምረዋል። ሌላኛው ከ ICSI ጋር በአብዛኛውን ጊዜ ዝቅተኛ የወንዱ የዘር ቁጥር ወይም ያልተለመዱ የወንዱ የዘር ህዋስ ላላቸው ወንዶች ያገለግላል። እንግዲህ ይህ ህክምና በወንድ የዘር ፈሳሽ ናሙና ውስጥ ምንም የወንድ የዘር ህዋስ ለሌላቸውም ሊያገለግል ይችላል። ይህ የሆነበት ምክንያት እነዚህ ሰዎች በዘር ፍሬያቸው ውስጥ የወንድ የዘር ህዋስ ሊኖራቸው ስለሚችል ነው። ሌላኛው ህክምና ሁልጊዜ ይሰራል ወይ የሚል ጥያቄ ሊያስነሳ ይችላል። ህክምና ሁልጊዜ ላይሳካ ይችላል። ተመሳሳይ ህክምና ለአንዱ ቢሰራም ለሌላኛው ላይሰራ ይችላል። እንግዲህ መሞከሩ ግን አይከፋም። ውድ እናቶች እንዲሁም የፕሮግራማችን ተከታታዮች፣ ለዛሬ ያዘጋጀንላችሁ ፕሮግራም ይህንን ይመስል ነበረ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment box ላይ አስቀምጡልኝ። የፕሮግራማችን አባል የቤተሰባችን አባል ካልሆኑ subscribe በማድረግ የቤተሰባችን አባል እንዲሆኑ እንዲሁም የደወል ምልክቱን በመጫን የምለቃቸው ጤና ነክ ፕሮግራሞች በቅድሚያ እርስዎ ዘንድ እንዲደርሱ ማድረግ ይችላሉ። ስለተከታተሉኝ በድጋሚ አመሰግናለሁኝ። መልካም ጊዜ።